አምጪ አልኩሽ አይደል እንዴ?
እሺ ጋሼ።
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ። አንተ አይንህን ግለጥ ብሩክ፣ አይንህን ግለጥ። ልጅቷ ህይወታችን እያመሰቃቀለች ነው ያለችው። ዛሬ እኔን ቀርጻ በቪዲዮ ያስፈራራች፣ ነገ ደግሞ አንተንም ቀርጻ በ social media ባልና ሚስት እያለች መዘባበቻ ታደርገናለች።
ማህሌት ተብዬዋ ለብሩክ ለእኔና ላንተ ትዳር እንግዲህ ቅድስት አደጋ እየሆነችብን ነው ያለችው። አሁን ላይ ቪዲዮ ይዛብኛለች፣ እርቃኔን ፎቶ አንስታኛለች። ምን ዋስትና አለን እኔ እናንተን ለመለያየት? እንግዲህ ደፋ ቀና እያለች ነው ያለችው። እኔ እናንተንም እንግዲህ አንድ ላይ አድርጋ ፎቶ ማንሳት ወይ ደግሞ እርቃናችንን ቪዲዮ መልቀቋ አይቀርም፣ መቅረጿም አይቀርም። ስለዚህ መላበል ለምንድን ነው ዝም የምትለው ብላ እንግዲህ እያቃጠረች ነው ያለችው። ቅድስት እንደሚታወቀው ምንም አይነት ቪዲዮ እርቃን አልያዘችባትም። ነገር ግን ከሞገስ ጋር ስታወራ የነበረውን ቀርጻ ስለነበር በዛ ነበረ እንግዲህ ማህሌት ስታስፈራራ የነበረው ቅድስት። ያው ፈስ ያለበት ዝላ አይችልም የሚባለው ነገር ስላለ ቪዲዮ ይዤብሻለሁኝ፣ ብዙ ነገር እኔ ጋር አለ እንዳረሺ ስላለቻት ብቻ እንግዲህ ለብሩክ እያቃጠረች ነው። በገዛ እጇ እንግዲህ ምስጢሯን እያወጣች ጉዷን እያወጣች ትገኛለች። በስተመጨረሻ እንግዲህ ብሩክ ስልክሽን አንጪ፣ ስልክሽ ውስጥ ምንድን ነው የቀረሽው? እውነትም የማህሌትን እርቃን ፎቶ አለሽ ወይ ብሎ ጠይቋታል። እሷ ምንም አይነት ቪዲዮ አልያዝኩም እኔ ጋሽ ብላ ብትነግረውም እሱ ግን ስልክሽን አንጪ ብሎ እንግዲህ ስልኳን ለመመርመር እያለ ነበረ። በአጋጣሚ ላይ ደግሞ እንግዲህ አሁንም በድጋሜ ምሳሌ ራሷን ስታ ወድቃለች። በዛ ሰበብ እንግዲህ ስልኳ ሳይታይ ቀርቷል። አሁን ላይ ደግሞ እንግዲህ ቅድስትን ለማዋረድ ብላ ማህሌት ራሷ ትዋረዳለች። የሚቀጥለው ክፍል ላይ የምናየው ይሆናል። ማህሌት እያደረገች ያለው ነገር እንግዲህ አሁን ላይ በጣም እየተንቀዠቀዠች ነው ያለችው። የራሷን ጉድ በገዛ እጇ ልታወጣ ነው። ማህሌት አሁን ላይ እያደረገችው ያለው ነገር ክፉ ቢሆንም ግን በገዛ እጇ ጉዷን ካወጣች በኋላ እንግዲህ የምናየው ይሆናል። ሌላኛውና ዋነኛው ነገር ወይም ደግሞ አሳሳቢ ነገር እንግዲህ ስለ ምሳሌ ነው። ስልኩን ለማምጣት ስትሄድ ቅድስት ምሳሌ ወድቃ አግኝታለች። ስለዚህ ድረሱልኝ እያለች እየጮኸች ወደ እሷ እየሄዱ ነበረ። በዛ አጋጣሚ እንግዲህ የማህሌት ጉድም ሳይወጣ ቀርቷል ማለት ነው። ብዙ ጊዜ እንግዲህ ማህሌት ጉዳ ሊወጣ ስል የሆነ ነገር ይፈጠራል። መቼ ይሆን ወንጀለኞች ቶሎ ብሎ ወዲያውኑ የሚያዙት ያስብላል ማለት ነው። የማህሌት ጉዳይ እንግዲህ ምሳሌ ለማሳከም ስል ደፋ ቀና እያለን ያለው ብሩኬ በጓደኛው እንግዲህ መቼ ነው ቤቴና ንብረቴን የምታሸጥልኝ እያለ እየጠየቀው ነበረ። ሁሉንም ሀሳብ በእኔ ላይ ጣል ብሎት እንግዲህ ሙሉ ሀሳቡን እሱ ላይ እንድጥል አድርጓል። ነገር ግን ሞገስ ችላ እያለው ነው ያለው። አሁን ላይ ሀብትና ንብረቱ ራሱ ከሸጠ በኋላ ብሩን ይሰጠዋል ወይ የሚልም ነገር ያሳስበዋል። ሞገስ እንዳየነው ከሆነ ምንም አይነት ነገር ሊያደርግለት ፈቃደኛ አይደለም። ነገር ግን ተስፋ በእኔ ላይ ጣል፣ ምንም ችግር የለውም ጓደኛ አይደለ እንዴ፣ ጓደኝነት ለመቼ ነው እያለው ጊዜ እያስረዘመበት ነው ያለው። ልጁ ደግሞ ቶሎ ብላ ካልታከመች ሕይወቷ አደጋ ላይ እንደሆነ ዶክተሮችም ነግረውታል። በድጋሜ ደግሞ አሁን ሕክምና መጀመር እንዳለባት ነው እንግዲህ ሐኪሞቹ የሚነግሩት። ወደ ሆስፒታል ከወሰዱ በኋላ ምሳሌ እንግዲህ በአሁን ሰዓት ላይ በጣም ታሳዝናለች። ብሩክም ያሳዝናል። ግን በዚህ ልክ ችላ ማለቱ ትንሽ ያናድዳል። ብሩኬ እስከ መቼ ድረስ ነው እንደዚህ ችላ እያለ የሚሄደው? ምስቴ በጣም ጥሩ ሰው ናት፣ የበፊቷን በጣም ጥሩ ናት። አሁንም ደግሞ በመሀሌትም ክሶኛል እያለ እንግዲህ ለጓደኛው ስልም እንዳየነው ነው። ነገር ግን አሁን ላይ መሀሌትም ሆነች እንዲሁም ሞገስ በሱ ህይወት ላይ እየተጫወቱ ነው ያሉት። ልጅ ስለሌለው እንግዲህ የልጅነት የልጅ ዋጋ ስለማያውቅ ይመስለኛል ሞገስ እንግዲህ ያው መውለድ ብቻ ሳይሆን ማሳደግ ነው እንግዲህ ዋናው ቁም ነገሩ። ብሩክ በአሁን ሰዓት ላይ ያው ኃላፊነቱን እየተወጣን ያለው ነገር ግን ቤቱና ንብረቱን ለልጁ ብሎ መሸጥ ካልቀረ ለምንድን ነው ጓደኛው እንዲገዛው የፈለገው የሚለው ነገር ጥያቄ ያመጣል። ምክንያቱም በተመጣጣኝ ዋጋ እንዲገዛው ይፈልጋል። በዚህ በአስቸኳይ ጊዜ ውስጥ ገዢ አላገኝም ብሎ ስላሰበ ነው ሞገስ ላይ ሀሳቡን የጣለው። ሞገስ ግን ችላ እያለው ለራሱ ብቻ ተፍ ተፍ የሚል ነው። እንግዲህ ያው እንዳየነው ከሆነ ፍቅረኛውን የሞሀሌትን እህት ወይ ደግሞ የአክስቷን ልጅ ለምንድን ነው ዱባይ ሄደን ዘና የማንለው እያለ ነው። እዚህ የጓደኛው ልጅ እየታመመች እንግዲህ እሱ ደግሞ ብሩን እንዴት አደረክልኝ፣ ሀሳቤን እኮ አንተ ላይ ጥዬ ነው ያለሁትኝ ልጄ መታከም አለበት ብሎ ሲያወያየው አይተናል።
እሱ ደግሞ ለእሱ ምንም ቦታ እንዳልሰጠውና የጓደኝነትን ኃላፊነት የማይወጣ አይነት ሰው ነው ሞገስ እንዳየነው ከሆነ። ብሩክ ደግሞ እንግዲህ ያው እሱ ይሰጠኛል፣ ለልጅም አንተ ታስፈልገዋለህ፣ ለልጅ ህይወት መዳን አንተ ነህ ሰበቡ እያለው ነው። እንግዲህ በተቃራኒው ቅድስትም እየነገረችው ነበረ ለብሩኬ። ብሩኬ ግን ቶሎ ብሎ የማይነቃ አይነት ሰው ስለሆነ እንጂ አሁን ላይ ቅድስትም ከሞገስ ተብዬው ራቅ፣ ከሞገስ ተብዬው ተጠንቀቅ፣ እንዲሁም ደግሞ በዙሪያክ ያሉ እንወድሃለን ለሚሉክ ሰዎች ቦታ አትስጥ፣ ራቅ በል ከነሱ እያለች እያስጠነቀቀችው ነው ያለችው። መጨረሻ ላይ እንግዲህ ጉድ እንዳይሆን ብሩን ወይ ከቤቱ ከንብረቱ ወይ ደግሞ ከልጁ ሳይሆን ሲቀር ደግሞ በጣም ከባድ ነው የሚሆነው ስሜቱ ለብሩክ ማለት ነው። ብሩክ እንግዲህ በአሁን ሰዓት ላይ ለልጁ ስል የማይሆነው የለም፣ የምኖረውም ለልጅ ነው ብሏል ለሞገስም። ሞገስ ግን ልጅ ስላሌለው የልጅ ስሜትን ስለማያውቅ ይመስለኛል እንደዚህ የሚያሾፉ ሴቶችም እንግዲህ ለገንዘብ ብሎ እንደሚቀርቡትም አይተናል። ኤፍራታ እንግዲህ አሁን ላይ ከሱ ሀብትና ንብረቱን ፈልጋ እንጂ እሱን አፍቅር አይደለም። እሱ ደግሞ ሴቶችን ማተራመስ ነው። ማህሌትም ሞገስና ኤፍራታን አንድ ላይ ስታገኛቸው በጣም ተቆጥታ ነበረ። እሱ ባላከ ቪዲዮም ለምንድን ነው ለቅድስት ቪዲዮ የላከው ብላ እንግዲህ አፍጣበታለች። ኤፍራታም ተጠራጥራለች። ምን አይነት ቪዲዮ ቢይዝብሽ ነው እንደዛ ስትቆጪ የነበረው ብላ እንግዲህ እሷንም ይቅርታ ለመጠየቅ ሞክራ ነበረ። ኤፍራታ እንግዲህ ይቅር ብላታለች። አሁን ላይ ቤትም መታ እንግዲህ ምን አይነት ቪዲዮ ነው ያሽው ብላ ስትጠይቃት ማህሌት ቅድስትን፣ ቅድስትም እኔ ምንም አይነት ቪዲዮ አልያዝኩብሽም፣ ምንም አይነት ቪዲዮ አላከልኝም ብላ ለማሳመን ብትሞክርም እሷ ግን በጣም ቡራ ከረዩ ስትል ነበረ። በስተመጨረሻ ላይ እንግዲህ ለኤፍራታ ስትል የነበረውን አይተናል። አይ እንዲሁ በስህተት ነበረ፣ ሞገስ ምንም አይነት ቪዲዮ አልያዘብኝም። ታዲያ ካልያዘብሽ ለምንድን ነው እንደዛ ስትዩ የነበረው? ከዚህ በፊት በቪዲዮ ይዤብሻለሁ ብሎ አናግሮሻለሁ ብላለች። ካሁን በኋላ እንግዲህ ከማህሌት ሁሉንም ምስጢር ለኤፍራታ የምትናገር ከሆነ ኤፍራታን ታድናታለች ማለት ነው። ምክንያቱም ሞገስ አሁንም ከእሷ ጋር ከሆነ የኤፍራታን ፎቶ ወይ ደግሞ ቪዲዮ መያዙ አይቀርም፣ የእርቃን ፎቶ ማለት ነው። እንግዲህ የዘንድሮ ወንዶች ሴቶችን ፎቶ እርቃናቸውን እያነሱ እነሱ ባላዩ ሰዓት ላይ እለቅብሻለሁ አለበለዛ እኔ ያልኩሽን ታደርጊያለሽ በማለት ያስፈራራሉ። እንግዲህ ያው በዚህ ዘመን ላይ እየተደረጉ ያሉትን ነገር ነው በድራማ መልኩ የሚያሳዩን። ምሳሌ ድራማ እንግዲህ አስተማሪ ድራማ እንደሆነ አይተናል። ከብሩክ የምንረዳው ነገር ለልጁ ሲል ምንም እንደሚሆን ነው። እንዲሁም ደግሞ አንዳንድ ጊዜ መልካም ያልሆኑ ጓደኞች፣ አስመሳይ ጓደኞች በህይወታችን ውስጥ ይመጣሉ። ይህ ሞገስ ደግሞ የከፋ ነው። እንግዲህ ብሩክ ልጁን ለማሳከም ብር እየጠየቀው እሱ ደግሞ በሀብት በንብረቱ ይዞ ነው ብር እየሰጠው ያለው። መቼም ሀብታም ነው፣ ካለው ነገር ልጁን ቢያሳክምለት ምንም ባለውለታው ነበረ የሚሆነው። በዛ ላይ ደግሞ የገዛ ሚስቱ ጋር ይማግጣል ማለት ነው ሞገስ። ብሩኬ ደግሞ ሁሉንም ነገር ከደረሰበት በኋላ ምን አይነት እርምጃ ይወስዳል? መቼም እውነት ቀጥና አትቀርም፣ አንድ ቀን ትወጣለች። አሁን ላይ እንግዲህ ማህሌት እያደረገችው ያለው ነገር ያሳጣታል፣ እውነት ለመናገር ማለት ነው። ቅድስት ባላደረገችው ነገር ስልክሽ ካልታየ ስልኳን ካላሳየሽኝ እያለቻት ነበረ። ስልክም አላሳይም ብላ እምቢ ያለቻት እሷ። ከዛ እንግዲህ ለብሩክ በመናገር ስልኳን ለማየት እየሞከሩ ነበረ። ስልኳ ቢታይ እንግዲህ የመሀሌት ጉድ ነው የሚወጣው። እች ጉደኛ እንደው በባሏ ላይ ሄዳ እንግዲህ ያው መገረፍ ነበረባት። እንግዲህ በርበሬ ማጠን እንዲሁም መገረፍ ነበረባት። ፊልም ባይሆን ትላላችሁ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ ደህና ናችሁን? ያለው እግዚአብሔር ይመስገን። ለዚህ ቻናልም አዲስ ከሆናችሁ ቤቱን subscribe እንዲሁም ቪዲዮውን በ like ጀምሩ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ምሳሌ ድራማ ላይ እንግዲህ ምሳሌና እንዲሁም ደግሞ ቅድስት ደስ የሚሉ ናቸው። እንግዲህ ልክ እንደ ልጇ አይታ የምትንከባከባት ቅድስት ባትኖር ኖሮ እስካሁን ድረስ ራሱ ምሳሌ በህይወት አትኖርም ማለት ነው። የእንጀራ እናት እንግዲህ እንደዚህም አይነት ክፉ የእንጀራ እናቶች አሉ። በዛም ልክ ደግሞ መልካም የእንጀራ እናቶች አሉ ማለት ነው። ምሳሌን ለማጥፋት ለመግደል የብሩኬን ሀብትና ንብረት ደግሞ ለራሷ ለመውሰድ ነው እንዳለ እንግዲህ የማህሌት ዘር ሁሉም ብር ፈላጊ ናቸው። የገዛ እህቷ ጋር ሞገስ እንደማገጠ እያወቀች እንዲሁም ደግሞ ማህሌት ከገዛ ብሩኬ ጓደኛ ጋር እየማገጠች እያየች ግን እሷም ከእሱ ጋር ለመሆን ደፋ ቀና እያለች ሀብት ንብረቱን አይታ ልትገባ ነው። እሱ ደግሞ ያው እርቃናቸውን ፎቶ ያነሳና ያስፈራራቸዋል። የእሱ እጅ ይገባሉ፣ እንደፈለገ ያሽከረክራቸዋል ማለት ነው።
በትዳሯ ላይ የምትማግጥ ሴት እንዲሁም ደግሞ በትዳሩ ላይ የሚማግጥ ወንድ ተገቢ ቅጣት ይገባዋል። ያው ለጊዜው ምንም ላይመስላቸው ይችላል፣ መጨረሻቸው ግን ያው ያላማረ ነው የሚሆነው ማለት ነው። አንዳንድ ጊዜ ሰዎች አላወቁም ብለን የምናደርጋቸው ነገሮች በገዛ እጃችን እየወጡና ወንጀለኛ ያደርጉናል ማለት ነው። የማህሌት character እንግዲህ በጣም ክፉ ሆና ነው የምትሰራው። በዛ ላይ ጥሩ የእንጀራ እናት አይደለችም። እንዲሁም ደግሞ በትዳሯ ላይ ትማግጣለች። እንግዲህ በጣም ነው የሚያሳዝነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ።